ዓለም በኮቪድ-19 ወረርሽኝ፣ በአየር ንብረት ለውጥና በጦርነት ተደራራቢ ችግሮች ምክንያት ከፍተኛ የኃይል እጥረት እያጋጠማት ነው የሚገኘው። ችግሩ ከኃይል እጥረት ባሻገርም የምግብ እጥረት እያስከተለ ይገኛል። የሁለቱንም ችግሮች ለመቅረፍ ትልቅ አቅም የሆነው ውሃ ደግሞ በአየር ንብረት ለውጥ ምክንያት ሀብቱ እየቀነሰ መጥቷል። እነዚህ ሶስት መሰረታዊ ነገሮችን እንዴት አቀናጅቶ መጠቀም ይቻላል በሚለው ላይ ውይይት ያደረጉት በኢትዮጵያና በውጭ ሀገራት የሚገኙ የዘርፉ ምሁራኖች የሚያነሱት ሀሳብ ሳይንሳዊ በሆነ መንገድ ችግሩን ለመቅረፍ የሚያግዝና ለፖሊሲም ግብዓት መሆን የሚችል ነው ብለዋል።
ኢትዮጵያ ውስጥ ያለው አሁን የውሃና ኢነርጂ ሚኒስቴር ሪፎርምና እዚህ የሚቀርቡ አጀንዳዎች በጣም match ያደርጋሉ። ይህ ትልቅ ስራ ነው። ለፖሊሲም ግብዓት የሚሆን፣ ከዚህ የምናገኛቸው ውይይቶችም ወደ እኛም እየወሰን ከኛም ያሉ ነገሮችንም እየተቀባበል ለወደፊት የምንጠቀምባቸው ጥቅም ይሰጠናል።
ከህዝብ እድገት፣ ከኢንዱስትሪ፣ ከፍላጎት መጨመር፣ ከእድገት ጋር የተገናኙ ነገሮች በጣም እየጨመሩ በመምጣታቸው ለዛ ደግሞ አስፈላጊው የሚያስፈልጉ መሰረታዊ ነገሮች ምግብ፣ ውሃ፣ ምግብና ኃይል ስለሆኑ ይሄ በጣም በጣም ወሳኝ ወርክሾፕ ነው ወይም ኮንፈረንስ ነው ብለን እናስባለን።
Scientific contribution ይኖረዋል ወይ ደግሞ አስተዋጽኦ ይኖረዋል። በዚህ area ላይ የተሰሩ scientific ስራዎችን አቅርቦ መወያየት ነው። ክፍተቱ ምንድን ነው? ኢትዮጵያ ላይ ያለው ችግር ምንድን ነው? ምን ብናደርግ መሙላት የምንችላቸው ነገሮች ይኖራሉ። የ knowledge exchange ይኖራል። አንዱ እሱ ነው። ሌላው በ US እና ደግሞ በኢትዮጵያ ባሉ ዩኒቨርሲቲዎች መካከል ያለውን exchange ለማጠናከር ነው። This is very important ብለን ነው የምናስበው። እንደገና Ministry of Water and Energy በዚህ ላይ ከበድ ያለ ስራ ይሰራል። በዛ ላይም ደግሞ የእኛ contribution ሊሆን የሚችለው ምንድን ነው፣ በተለይ ከውጭ የመጣናቸው እንዴት አብረን እንሰራለን፣ እንዴት እናግዛለን የሚለውን ነገር ለመወያየት ነው።
በኢትዮጵያ ያለውን የውሃ ሀብት በአግባቡ መጠቀምና ጥቅም ላይ ማዋል ይገባል የሚሉት ምሁራኑ፣ ይህን ማድረግ ከተቻለም የሚፈጠረውን የኃይል እጥረት መቅረፍ እንዲሁም የምግብ ዋስትናን ምርታማነትን በማሳደግ ማረጋገጥ ይቻላል ብለዋል።
ምርታማነትን ለመጨመር ውሃ ወሳኝ ነገር ነው። ምርታማነት ስንል የግብርና ምርት ብቻ አይደለም፣ የፋብሪካ ምርት መጨመር አለበት። ስለዚህ ምርታማነትን ለመጨመር ደግሞ ኃይል አቅርቦት ለግብርናውም ቢሆን ወደ irrigation ስንገባ በቂ ኃይል energy ያስፈልጋል።
ብዙ ሀገሮች አሉ በ3 ወር ዝናብ ውሃ አጠራቅመው አመቱን ሙሉ የሚጠቀሙ። ኢንዲያን ስናይ ብዙ ሀገሮች አሉ ኤሽያ ውስጥ። እኛ ያንን ማድረግ እንችላለን። ቴክኖሎጂው አለ already፣ እሱንን አስፋፍቶ ተግባራዊ የሚሆንበትን ነገር መፈለግ ነው እና በዚህ ጉዳይ ላይ ብዙ ስራ መሰራት አለበት። በተለይ አሁን በበረሃማ አካባቢዎች አካባቢ ዝናቦችን በዝናብ ወቅት ካላቆርንና ወደ በጋው ላይ ለመስኖ ካልተጠቀምነ የ food crisis ኡ ከፍተኛ ነው የሚሆነው። የ drought impact ኡንም መቋቋም አንችልም።
የውሃ አጠቃቀምን ለማሳደግና ውሃን ለመያዝ አሁን እየተካሄደ የሚገኘው የአረንጓዴ አሻራ መርሃ ግብር ትልቅ ጠቀሜታ እንዳለውና ድርቅን ከመከላከል ባለፈ ወንዞችን በበጋ ወቅት ሙሉ እንዲሆኑ የሚያስችል ነውም ብለዋል።
የእኛ ማህበረሰብ በጋ ሲመጣ እርከን እየቆፈረ፣ ችግኝ እየተከለ፣ ምንጭ እያጎለበተ ነው የቆየው። ምን ማለት ነው? ይሄ ከኢትዮጵያ አልፈን ታችኛው ሀገሮችም ጭምር እያለማንን ማለት ነው ስናበረክት ቆይተናል። ስለዚህ ውሃ ራሱ ህይወት አለው። የውሃን ህይወት መጠበቅ ላይ ኢትዮጵያውያን ድርሻ ከፍተኛ ድርሻ አለው። ከዛ ውስጥ አንዱ አረንጓዴ አሻራ ክቡር ጠቅላይ ሚኒስትራችን ከ3 ዓመት በፊት ያስጀመሩት ስራ ትልቅ ጥቅም አለው ለዚህ ማለት ነው። ሰው እነዚህ ምንጮችን ያጎለብታል፣ ወንዞቻችንም እንዲጎለብቱ እያደረገ ለአባይም በሌሎቹ ወንዞቻችን ጭምር ከፍተኛ አስተዋጽኦ ያበረክታል።
ውሃ ከሀገርም ይወጣል፣ አሸዋ ውስጥ ሰርጎ ይቀራል። ውሃ መያዝ ያለበት ቦታ ላይ አይያዝም። ስለዚህ በተለይ በተለይ ይህንን runoff በመቀነስ ወደ ground water፣ ወደ ከርሰ ምድር ውሃ እንዲሰርግ በማድረግ እና የአየር ንብረት የሙቀቱንም ይሄ የውሃውን ትነትም በመቆጣጠር ይሄ ትልቅ ነገር ነው።
ጎርፉን ቀንሰን ወደ አፈር የሚገባውን ውሃ በምንጨምርበት ሰዓት ground water ወይም ደግሞ የከርሰ መሬት ውሃው ያለውን availability እንጨምራለን። በጋ ላይ የሚኖሩት የወንዞች የምንጮች ፍሳሽ ይጨምራል። አሁን በአብዛኛው የምናየው እኛ ምንድን ነው፣ ክረምት ላይ ጎርፍ ይሆናል፣ በጋ ላይ ደግሞ ድርቅ ይሆናል። አሁን ብዙ ወንዞቻችን ስናይ አሁን ያ ሁኔታ ይሄ ደግሞ ከ degradation ደግሞ ካለው የመሬት መራቆት ጋር የተያያዘ ነው እና የ Green Legacy contribution ከፍተኛ ነው የሚሆነው። Implementation ኑን መንግስት ጥሩ ጥሩ ጅማሬ ላይ ነው ያለው፣ ግን ተከታትሎ ማስቀጠሉና ደግሞ protect ማድረጉ preserve ማድረጉ አስፈላጊ ስለሆነ በዛ area ላይ ብዙ ስራ መሰራት አለበት።
በከተማና በፋብሪካዎች ላይ የሚስተዋለው የውሃ ብክነት መስተካከል ይገባዋል የሚሉት ምሁራኑ፣ ውሃን መልሶ ጥቅም ላይ የማዋል ስራም እየተለመደ ሊመጣ ይገባል ሲሉ ሀሳባቸውን አካፍለውናል።